እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ፣ ፍቅርን አንድነትን ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ ዛሬ ማጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ለምሰጡኝ አስተያየት comment ከልብ አመሰግናለሁ። አሁንም አብሮታችሁ አይለየኝ ውድ የቻናል ቤተሰቦች ማለት ነው። እንግዲህ በሀገራችን በተደረገው ኮንፈረንስ ስብሰባ በባህር ዳርም በሸዋም በሸዋ ጠቅላይ ግዛትም በአራቱም አቅጣጫ እንግዲህ የብልጽግናን ሰራዊት በዛው እንደገባ እያስቀረ ነው ያለው። እንግዲህ ፋኖ ስልጣን ይረከብ ብልጽግና ይውጣ እያለ የብልጽግና አካል የሆነው እንግዲህ አበባው ደሳለኝ እየለፈለፈ ይገኛል ማለት ነው። በፋኖ ታፍኛለሁኝ ድረሱልኝ እያለ ነው። ህዝቡ እየሰማን አይደለ? ፋኖን ነው የሚሰሙት፣ እኛን አይሰሙንም፣ ሊያከብሩንም አልቻሉንም እያሉ ነው። የሚከበር ሰው እኮ የሚከበረው በስልጣኑ ጥሩ ነገር ሲሰራበት ነው። በስልጣኑ ህጻናት ሲጨፈጨፍ ተጨፈጨፉ፣ ተገደሉ፣ ተፈናቀሉ ብሎ የሚጮህ የሚያስተካክል ነው ሊከበርም ሊወደድም የሚችለው መንግስት ማለት ነው። ወይም ባለአንድ ባለስልጣን የሚከበረው የሚወደደው የህዝብን ድምጥ ሲሰማ፣ የህጻናትን ድምጥ ሲሰማ፣ የተራበን ሲያይ ነው፣ የተገፋን ሲያይ ነው መከበርም መወደድም ያለበት። ግን የአማራ ህዝብ በግፍ እየተጨፈጨፈ በረሃብ እየተፈናቀለ ከርስት ላይ ከተወለደበት ከንብረቱ ላይ እየተፈናቀለ እየተገደለ እንትን እያለ እኛን እያከበሩን አይደለም፣ በስልጣናችን እያከበሩን አይደለም። አማራ ፋኖ ነው የሚያከብሩት ህዝቡ ይላል። አማራ ፋኖ እኮ እየታገለለት በድንጋይ ተንተርሶ በዝናቡ በብርዱ እየታገለ ያለው ነው። ለምን አይወደድም? ለፋኖ ነፍስን ቢሰጥ ምንም አይሳሳም ማለት ነው። እና ፋኖ አንድና አንድ ህልውናውን ለማስመለስ እየታገለ ነው ያለው። እናንተ ደግሞ ወንበራችሁን ለማስጠበቅ ወንበራችሁን ለማሞቅ ለትንሽ ኮንዶሚኒየም ለትንሽ ብር ብላችሁ ህዝቡን እያስጨረሳችሁ ህዝብ አላከበረንም፣ ህዝብ እኛን ሊያከብረን አልቻለም፣ ፋኖ ነው የሚያከብረው፣ ፋኖ ነው እንትን የሚለው። Of course ፋኖ ነው የምናከብረው፣ ፋኖ ነው እንትን የምንለው። ምክንያቱም ፋኖ ነው እየተዋደቀልን ያለው፣ ፋኖ ነው ለእኛ እያለ እየሞተልን ያለው ማለት ነው። የመኖርና አለመኖራችንን ዋስትና በፋኖ ብቻ እና ብቻ ነው።
የሞት ማለቀዋ መንድሉ ሲመቻል ከተደጋገመ ማርም ይሰለቻል። ይላል ወታደሩ፣ ወታደሩ
ይላል ወታደሩ።
የድሽቀው ጋጋታ ነው ነፍጠኛውና የመድፉ ዱብዳ ነው ደርሶ ሲደልቀው ሲደልቀው ኧረ እናንተ ወያ የሮጀቱ ጩኸት የፈንጅ ወላፋ ነው አካሉን ሲፍቀው ሲፍቀው ኧረ ነፍጠኛውና ኧረ